ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የአስኒ ዩቲዩብ ቤተሰቦቼ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ሰላም ናችሁ? ሰላማችሁ በያላችሁበት ብዝት ትርፍ ይበልልኝ። ዛሬ ይዤላችሁ የመጣሁት ውድ ቤተሰቦቼ ለራሴ ያው እንግዲህ ምሳ ልሰራ ነው፣ ሞኮሮኒ ማለት ነው። እዚህ ጋር እንግዲህ እንደምታዩት ሞኮሮኒ አለ። እዚህ ጋር ደግሞ በርበሬና ቅመሞች አሉ ማለት ነው። እዚህ ጋር ደግሞ የተፈጨ ስጋ አለ። Freezer ውስጥ ነበረ። Freezer ማለት በረዶ ቤት ውስጥ ነበረ። እዚህ ጋር ቲማቲምና ሽንኩርት አለ። ይሄ ቅጠሉ ደግሞ ሀባ ይባላል። እንግዲህ ሀባ ማለት ይሄ ፔስቶ ተብሎ ታሽጎ የሚሸጠው ማለት ነው። እንግዲህ እግዚአብሔር ብሎ ወደፊት ከሰራው ቪዲዮ ሰርቼ አሳያችኋለሁ ማለት ነው። እና ያው እዚህ ጋር ውሃ ጥጃለሁ። መኮረኒውን ልንቀቅል ማለት ነው። እንደምታዩት እዚህ ጋር ውሃ ፈልቷል ውድ ቤተሰቦቼ፣ እና ይህንን እንጨምራለን ማለት ነው። እንግዲህ ውድ ቤተሰቦቼ ወይ አፋቀውባችሁ ይቀርታል። እንግዲህ እዚህ ጋር መኮረኒ እየቀቀልኩ ነው። ይብሰል። ተነስቼ እዚህ ጋር ደግሞ ሽንኩርቴ ልክተፍ ማለት ነው። ይኸው ውድ ቤተሰቦቼ እንግዲህ ሽንኩርቴን ከትፌያለሁ ማለት ነው። እንግዲህ ውድ ቤተሰቦቼ እንግዲህ ለቪዲዮ ጥራት ይቅርታ ጠይቃለሁ ማለት ነው። እና ደግሞ ውድ ቤተሰቦቼ አዲስ ጀማሪ ነኝ። Like፣ share በማድረግ ያው እንድታበረታቱኝ፣ ቤተሰብ ያልሆናችሁ ደግሞ subscribe በማድረግ አበረታቱኝ፣ ቤተሰብ ሁኑ። ይኸው ውድ ቤተሰቦቼ እንግዲህ ዘይት ጨምሬያለሁ ማለት ነው። እዚህ ጋርም ያው እንግዲህ መኮረኒያችን እየበሰለ ነው፣ ግን ይቀረዋል። እንግዲህ ውድ ቤተሰቦቼ ያው ለቪዲዮ ጥራት ይቅርታ ጠይቄያለሁ። መብራትም የለም ለዛ ነው። እና ደግሞ ያው እንግዲህ ሁሌም ከጎን የሆናችሁ በርቺ፣ አይዞሽ ብላችሁ ለምታበረታቱኝ ቤተሰቦቼ በጣም ነው የማመሰግነው። አሁንም ደግሞ ድጋፋችሁን እሻለሁ፣ አበረታቱኝ። እንግዲህ አሁን ሽንኩርታችን የደረሰ ይመስላል። ቲማቲማችንን እንጨምር ማለት ነው። ያው ውድ ቤተሰቦቼ እንግዲህ ቲማቲማችንን ጨምረናል ማለት ነው። በጣም ነው የሚጨልመው መሰለኝ። ያው ጥራት የለም፣ መብራት ነው፣ የመብራት ችግር ስላለ ነው። ውድ ቤተሰቦቼ ይኸው እንግዲህ እኔ ሽንኩርቱን ትንሽ ካበሰልኩት በኋላ ቲማቲም እጨምራለሁ። ከዛም በኋላ ነው ስጋ የምጨምረው። ግን ያው በርበሬ እጨምራለሁ ስጋውን ከጨመርኩ በኋላ። ያው እንግዲህ ቪዲዮ ረዥም እንዳይሆን ነው እያቋረጥኩኝ የማሳያችሁ ማለት ነው። ውድ ቤተሰቦቼ አሁን ይብሰል ይክደን ማለት ነው። እና እስቲ መኮረኒያችን ከደረሰ ባይሆን እናጥለው። ያው እንግዲህ በጣም ሲበስልም ብዙ አልወድም፣ ትንሽ ያዝ ሲያደርግ ነው። እንግዲህ እዚህ ጋር ሽንኩርትና ቲማቲሙ እያበሰለ ነው፣ ግን ገና ነው። በርበሬ ለመጨመር ይቀረዋል ማለት ነው። ውድ ቤተሰቦቼ ይኸው እናንተም እንደዚህ ሰርታችሁ ብሉ ነው የምላችሁ። ሞኮሮኒው በስሏል። ያው እንግዲህ እንደምታዩት እና አሁን እናጥለው ማለት ነው። እስኪ የት ደረሰ? ውድ ቤተሰቦቼ ይህንን ይመስላል ማለት ነው። ደርሷል። አሁን እንግዲህ በርበሬና ቅመማችንን እንጨምራለን ማለት ነው። ያው እንግዲህ እንደምታውቁት ነው፣ በርበሬ በቁጠባ ነው። ከዛ እናውቀዋለን።
ቤተሰቦቼ ይሄን ይመስላል። እንግዲህ በጣም ይቅርታ በአንድ እጅ እየቀረጽኩ ስለሆነ ነው። በአንድ እጅ እየቀረጽኩ በአንድ እጅ እየሰራሁ ስለሆነ ነው ማለት ነው። ያው እንግዲህ እናንተም እንደዚህ ሰርታችሁ ብሉ ነው የምላችሁ ማለት ነው። ይመስላል እንደምታዩት ነው። ያው ብዙ ጥራት የለውም። የጥራት ችግር አለ። ያው ጨለም ይላል ደግሞ ዛሬ አየሩም ዳመና ነው። ለዛ ነው። ያው እንግዲህ ለካሜራ ጥራት ይቅርታ እንጠይቃለን። እንደምትረዱኝ ተስፋ አደርጋለሁ። መብራትም የለም ማለት ነው እኛ ጋር። ቤተሰቦቼ ትንሽ ነው የሚቀረው። ትንሽ ይቁላላ እስኪ ይቁላላ። እና እንግዲህ ይህን ይመስላል ውድ ቤተሰቦች ማለት ነው። ያንጋጋሁባችሁ ይቅርታ። ይህን ይመስላል ማለት ነው። ያምራል። ያው እንግዲህ ለእናንተ የማይታየው ዳመናም ስለሆነ ትንሽ ጨለማ ስለሆነ ነው። እና አሁን ስጋችንን እንጨምራለን ማለት ነው። እዚህ ጋር የተፈጨ ስጋ አለ። ስጋችንን እንጨምራለን። ቆይ ቆይ፣ ይቅርታ እንግዲህ እንደዚህ ነው። ስጋውም እየበሰለ ነው። እንግዲህ ውድ ቤተሰቦቼ በጣም ይቅርታ፣ ያው ትረዱኛላችሁ ብዬ አስባለሁ። በአንድ እጄ እየቀረጽኩ ስለሆነ ነው ሁሉንም እንዴት እንደምሰራ ያላሳየኋችሁ እና እንደዚህ ነው እላችኋለሁ። እና በተረፈ ውድ ቤተሰቦቼ እንግዲህ like፣ share እያደረጋችሁ አበረታቱኝ። ያው አዲስ ጀማሪ ነኝ፣ አበረታቱኝ። ቤተሰብ ያልሆናችሁ ደግሞ subscribe በማድረግ ቤተሰብ ሁኑ እላችኋለሁ። ሁሌም ደግሞ ከጎን የሆናችሁ ለምታበረታቱኝ በጣም ምስጋናዬ የላቀ ነው። ክበሩልኝ። እውቀታችሁን እያካፈላችሁኝ በርቺ ብላችሁ ሁሌም ከጎን የሆናችሁ ለምትደግፉኝ ለምታበረታቱኝ በሙሉ ማለት ነው በጣም ነው የማመሰግናችሁ። እና ደግሞ እግዚአብሔር አምላክ ሰላሙን፣ ፍቅሩን፣ አንድነቱን ያብዛልን፣ ባለንበት እሱ ይጠብቀን ነው የምለው። እንግዲህ ይሄን ይመስላል። እስኪ እንክደንና ደግሞ ትንሽ ይብሰል። እሺ፣ እስኪ ይሄን ይመስላል እንግዲህ አሪፍ እየበሰለ ነው ስጋው ማለት ነው። እየደረሰ ነው፣ ደርሷል። እንግዲህ እንዳትቀሩ ውድ ቤተሰቦቼ፣ በአክብሮት ተጠርታችኋል። እና አሁን የቀረ ምንድን ነው? እየበሰለ ስለሆነ እቺ ያልኳችሁ ቅጠል ይሄ ሀባ የምንለው እንጨምርበታለን። ያው ከትፌ ነው፣ ግን እኔ ያው ጣዕሙ ቃናውን ስለምወደው ነው። በጣም ደስ ይላል። ቤተሰቦቼ ይሄን ይመስላል። እንግዲህ አሁን እየደረሰ ነው፣ ትንሽ ነው ማለት ነው። እንግዲህ ቤተሰቦቼ ያልጨመርነው ነገር ጨው ነው። ጨው በመጠናችን በምንፈልገው ያህል መጠን እንጨምራለን ማለት ነው። እንግዲህ wow፣ ያው እንግዲህ ውድ ቤተሰቦቼ ይህን ይመስላል፣ ደርሷል ማለት ነው። Wow፣ ሳይበሉት ራሱ ሽታው ይጣፍጣል ማለት ነው። እና እየደረሰ ነው። ያው ትንሽ በደንብ ይንተክተክ።
እንግዲህ ሞኮረኒው ይሄንን በሚመስለው በስሏል። እንደምታዩት ባሪፍ ነው እየበሰለው፣ ምንም አልተያያዘም ማለት ነው። ይኸው ውድ ቤተሰቦች እንግዲህ ይሄንን በሚመልክ መልኩ አልቋል ማለት ነው። ያው እንግዲህ እንዲህ ተሰርቶ አልቆ አምሮ እንግዲህ ሊበላ ነው ማለት ነው። ኑ እንብላ ብያችኋለሁ ውድ ቤተሰቦቼ። እናንተ ይሄንን ያው ሙያ አታውቁም ማለት ሳይሆን እንግዲህ ለማበረታታት ያህል ነው። ቤት ባፈራው ባለን ነገር እንደዚህ ሰርተን መመገብ እንችላለን በሚለው ነው ማለት ነው። ውድ ቤተሰቦቼ እስካሁን ድረስ አብራችሁኝ ስለቆያችሁ በጣም ነው የማመሰግነው። Like፣ share አትርሱ፣ አበረታቱኝ። ሁሌም ድጋፋችሁን እሻለሁ። ሰላም ለሀገራችን፣ ፍቅር፣ አንድነት ለሁላችንም እያልኩኝ ለዛሬ የነበረን ቆይታ ይሄን ይመስላል። በቀጣይ በሌላ ቪዲዮ እስክንገናኝ ድረስ ቸር ያገናኘን። ሰላማችሁ በያላችሁበት ብዝት ትርፍ ይበልልኝ ብያለሁ። ውድ ቤተሰቦቼ እወዳችኋለሁ። መልካም